ለእሷ text በላኩ ቁጥር እኔ መቃጠል አለብኝ። በዛ ላይ ደግሞ
ልውጥ።
ኧረ ለቤት
እንዴ ነው ያደረጉት?
ጌታን ይችላል በጣም።
Okay፣ ውስጡ የሆነ ሰው አለ ይመስለኛል። እንደዛ ነው።
ይሄ ዋናው ሰውዬ ነው። ከዛ ያቀፋት አሻንጉሊት የታዘለው ምናምን።
አዎ፣ ውስጥ ሌላ ሰው አለ።
አይ፣ ሌላ ሰው ያለ አይመስለኝም።
እንዴ፣ ቤቱ ብቻውንም አይደለም ነው።
ማታ ሲኒማ እንዲህ ምናምን ስትይ ደከመ ደከመ ብዬ የገባሁበት ቀን አለ።
አልደከመኝም።
Ex ይደውላል። ይሄን ብቻ ነው፣ ይሄን ብቻ፣ ይሄን ብቻ ነው። በቃ በህይወት ዋሻዎች ካልኩ ይሄን ብቻ ነው። ሌላ ነገር የለም። ያ ሌላ ነገር አይደለም። በቃ ቁርጧ ነገራት ነው። ከሌላች ነገር አውቅቷል ለማለት ያለው።
እንደዛ ከሆነ
እኔም አንድ
እኔ አልቻልኩም። እዚሁ ጀምሮ በእናትሽ።
በቃ እሺ እንጀምር።
ነይ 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 እነሱ ብቻ።
ለዚህ ነው።
ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሳምንቱ እንዴት አለፈ? ዛሬም ደግሞ ተመልሰን መጥተናል። እኔ ፍረታ፣ እሷ ደግሞ ሳምሪ፣ ከኋላ ደግሞ አቤኔዘር አለ። ዛሬም ዘና ፈታ እንደምትሉ ተስፋ እናደርጋለን። ወደ ቪዲዮ።
የሚቆይ ከሆነ በቃ ልሂድ፣ ችግር የለውም። አሁን መምጣቱ አይቀርም። ትንሽ ብቻ ጠብቁ። ትንሽ እንዴ ማን መጣህ? አንተን አይደለ እንዴ የምጠብቀው? ጫማህን አውልቅ፣ ቤት እየወለወልኩ ነው። ካልሲንም አውልቀው። እግርህ ግን ንጹህ ነው። እንዴት ነው የበረርከው? ያው መሬቱ እርጥብ ስለሆነ እኮ ከምረግጠው ልብረር ብዬ እኮ ነው። እኮ እንዴት ነው የበረርከው? እንዴ መሰለክ፣ እኛ ቤት ሁሌ ልመጣ ስል ማለት ነው ቤቱ ይወረወራል፣ ገባህ? እና ውጪ ከማደር ብዬ መብረር ተለማመድኩ። ውጪ ማደር ማለት ትጨቆናለህ እንዴ? ቀላል እበደላለሁ። እንደውም የሆነ ቀን ማለት ነው ማለት እንደዛ አይደለም እኮ፣ ያው እናቴ እኔን በድላኝ አታውቅም። ሁሌ ደስተኛ ነኝ። ሳቅ።
ሳቅ።
እና እኔ የምልህ አባ፣ እህትህ እንዴት ነው፣ አገባች እንዴ? እህቴ ያው አላገባችም፣ ግን በቅርብ ስለተመረቀች ያው እንኳን ተሰበረሽ፣ እንኳን ተሰበረ ለበጎ
ራሳቸው ሲሰብሩ።
ለበጎ ነው።
ለበጎ።
ለበጎ ነው። የእናትህ
ከባድ ነው። ይሄ በጣም ከባድ ነው እንዴ እና
እኔ የምልሽ ጸጋ፣ ኤርሚያስ ግን ቆንጆ አይደል እንዴ? ኧረ በስመ አብ ጄሪ፣ እኔ እሱን ብድግ እያልኩልሽ ነው እንዴ? ምን አስበሽ ነው እንዴ? አልፈልግም። እሺ ማቲያስ? ኧረ በስመ አብ ጄሪ፣ ተይ እንጂ። ይሄ ደግሞ ድሬዳ ምን ብዬ ነው የምጠብሰው? በስመ አብ ድሬዳ። እሺ ወርቁስ? ቆይ ስም እሱ ደግሞ
አታጭም።
የትራስ ጨርቅ፣ ብርድ ልብስ መች ይቀርባል እንዳለ ከነ ከለሩ ማለት ነው። ደግሞ ጭስ ቀፈቱ በዛ ላይ ቁመቱ ምርጣ
ከባድ ነው። ረጅም ሴት ነው።
የኔ ቆንጆ ላገባ ነው።
ሰርጌ ነይ ነው ሰርጌ።
ኤርሚ እንዴት ነህ?
እሱም ሊያገባ ነው።
አገባሁ።
የልጄ ክርስትና።
ጋሽ።
አቤል፣ አቤል ደውልለት። አቤል፣ አቤል ያ አጭሩ ውጫ ይሄ አይን ትላልቁ ነው እንዴ? አጭር ነው እኮ ብለሽ የተውሽው ነው።
ይሁን፣ አሁን አግሯል።
አታስፈራሩ፣ ምራቁ።
ምንም እንዳትለብስ ያለ ነው።
ኧረ በያስደነገጥሽ። በጠራራ ፀሐይ እንዳይ ነው የምትጀምራችሁ እንዴ? ኧረ አይበላም እንዴ? ዲቻ ነሽ ግን ምን ለማለት ነው? እየሰረኩ ስለሆነ ዲቻ ነኝ ማለት ነው እንዴ? አይ እኔ አነጋገር ነው አነጋገር ነው።
አወለቀ። ስሜታዊ ነው።
ነበር የሚያስቸግረኝ፣ እሱንም እየለመድኩ ነው።
ወይ ጉድ።
እንዳትተነፍስ። አንተ ከጫት ቤት ስትወጣ ስላገኘው የአዲስ አበባ ልጅ ነው ማለት? የአዲስ አበባ ልጅ ስለሆንኩ አይደለም። እሺ የምቅመው ከመሬት ተነስቼ አንተ ሙዝ ትወዳለህ አይደል ብልህ ደስ ይላል። አንተም 40 ዓመት ከቤተሰቦች ጋር ነው የምትኖረው ብልህ ደስ ይላል። ስነ ስርዓት። 40 ዓመት አልሞላኝም። እሺ 39 ዓመት። እርግጠኛ ነኝ።
አንድ ዓመት ቀነሰ።
እርግጠኛ ነኝ አንተ የሺሻ ሱስ አለብህ። አሁን እኮ ራሱ ላጨስ እየሄድኩ ነበር። በእናትህ እርግጠኛ ነኝ ብሞክረው ትወደዋለህ። ምንድን ነው የሚለው? Apple orange፣ mint orange፣ የሙዝ flavor አለ እንዴ? ነይ ሞክር። እሺ እንሂድ በቃ።
ተስማሙ እዛ።
አይ ግን አልፈልግም። አንተ ከዓላማዬ ልታሰናክለኝ አሁን ያለን አምጣ። ድሮም የአዲስ አበባ ልጆች ዓላማ
እንዴት ነው ያደረጉት?
ጌታን ይችላል በጣም።
Okay፣ ውስጡ የሆነ ሰው አለ ይመስለኛል። እንደዛ ነው።
ይሄ ዋናው ሰውዬ ነው።
አዎ።
ከዛ ያቀፋት አሻንጉሊት የታዘለው ምናምን።
አዎ፣ ውስጥ ሌላ ሰው አለ።
አይ ሌላ ሰው ያለ አይመስለኝም።
እንዴ ቤቱ ብቻውንም አይደለም ነው።
ይሄኛው ይሄ በጨርቅ ነው የተሰራው።
እስቲ ቆይ ድጋሚ እንየው። Okay፣ ውስጥ
ይሄኛው ነገር ጨርቅ ነው የሚመስለኝ።
ያ።
ግን በጣም ይችላል ጌታ።
ጎበዝ ነው። ይመቸው።
አንተ ዘላለም አለም ለዚህ ልጅ አትመልስላት አላልኩህም? ለምን ነው የምመልስላት?
ኧረ የስራ ጉዳይ ነው ሴትዮ።
በጣም የስራ ጉዳይ እ? ሁሌ የስራ ጉዳይ ነው አይደለም? ሁሌ በየቀኑ text የምትመልስላት?
አውቀሻታል ግን የኮሚሽን ሰራተኛ እኮ
እና ለምን ነው የምትመልስላት? ለምን ነው የምታዋራት?
እንጀራ አንብላ እንዴ? ምንድን ነው አንብላ ነው የምትይው?
ለምን ነው የምትበላው? ለምን ትሆናለህ?
ምንድን ነው ምንድን ነው እቺ ከዚች ጋር ትጠረጥሪኛለሽ እንዴ?
መጠርጠር። አንተ ዘላለም አለም ለእሷ text በላክ ቁጥር እኔ መቃጠል አለብኝ። በዛ ላይ ደግሞ
ልውጥ። ኧረ ለውጥ።
ይመቸው ይመቸው።
ባቴ ምን አጨቃጨቀክ?
እና
እና ውሸት በጣም ነው።
ኧረ ውሸት ውሸት እንዴት ነው ሰው አስችሎት የሚዋሸው?
እኮ እኔ ይገርመኛል በጣም እንጂ።
እንዴ ኧረ ጭራሽ አንድ ቀን ራሱ ዋሽተሽ
እኔ ራሱ መቼ ዋሽቼ አውቃለሁ? ጭራሽ አላውቅም።
ግማሽ ቀን ራሱ አይደል?
እንዴ ጭራሽ አንድ ደቂቃ ራሱ።
አንድ ቀን ግን
እ?
ማታ ሲኒማ እንዲህ ምናምን ስትይ ደከመኝ ደከመኝ ብዬ የገባሁበት ቀን አለ።
አዎ።
አልደከመኝም።
Ex ይደውላል። ይሄን ብቻ ነው፣ ይሄን ብቻ፣ ይሄን ብቻ ነው። በቃ በህይወት ዋሻዎች ካልኩ ይሄን ብቻ ነው። ሌላ ነገር የለም። ያ ሌላ ነገር አይደለም። በቃ ቁርጧን ልነግራት ነው። ከሌላች ነገር አብቅቷል ለማለት ያህል ነው።
እንደዛ ከሆነማ
እኔም አንድ
ታላቅ ወንድሜ የምትለው የለም የዛን ቀን ሲኒማ ቀጠረኝ አልቀረህም አንተ። እሱን አገኘሁት ነው ሲኒማ ገባን።
ምን ልትሆኑ?
ልናይ ፊልም ልናይ ሌላ ነገር አይደለም። ፊልም ልናይ።
አንቺ እኔን ትዋሽኛለሽ?
ያንን ብቻ አንድ ብቻ ነው ያልሽው፣ ሌላ
አዎ፣ አንድ አለኝ እኔ።
ሌላ
በቃ ቤቷ አይመችም እንደዚህ ጭር ያለ ቦታ እንሂድ ምናምን አለችኝ ለማውራት።
እሺ።
ሄድን።
ይሄን ብቻ ነው ያዋሸሁሽ፣ ይሄን ብቻ ነው። ሌላ ነገር የለም። በቃ ቁርጧን ነገርኳት፣ የሌላችን ነገር አበቃ አልኳት። በቃ ከዚህ ውጪ እ?
አንዳንዴ አንዳንዴ
ውሸት።
የዛን ቀን አመሸንና ሊሸኘኝ ሄደን አንዳንድ ነገሮች ተፈጠሩ።
አንዳንድ ነገሮች።
አንዳንድ ነገሮች ተፈጠሩ።
አንቺ ቃል አባይ ነሽ እንዴ?
ምንም ቃል ይሄን ብቻ ነው ያልሽው፣ ሌላ አልዋሸሁም።
አንዳንድ ነገሮች።
ሌላ እንዴ?
እዚሁ።
ግን ነግሬያታለሁ። የእኔና አንቺ ነገር እዚህ ጋር በቃ መንታው ላይ አበቃ አልኳት።
መንታው ላይ።
ኦ፣ በአንድ ያስወለዳት።
ሌላ ነገር የለም።
ምንም ውሸት አያወራም። እውነት ይህ አንዱን ሳትነግረን መጨረሻውን ሳትነግረን።
በጣም።
አሎ ሰላም አለይኩም ሙርሺዳ፣ ገባሽ በሰላም? ወላሂ ተገናኘሽ ከሁሉም ጋር? ሁሉ አገር ሰላም ነው? እና ፊትም በኋላ ናፈቅሽኝ እኮ የእኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ አላሁ አክበር እንዴት እንደሚያደርገኝ ከአንቺ ጋር በገባው በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሺዬ። ያው በምናውቀው ነገር ሙርሺ እንደምንም ብለሽ ከቻሳውን በሞቴ።
ወይኔ።
እሺ።
መጣሽ መጣሽ። ማንም አላየሽም?
ማንም አላየኝም።
ተደብቀሽ ነው የመጣሽው?
የሰጠኸኝን መድኃኒት እንዳለ በጥብጬ አጠጥቼው ተኝቷል።
እኔ ራሱ እንደዛ አድርጌ አስተኝቻት ነው የመጣሁት። ማንም አላየኝም። Even ኮቲ ሰራ እንሂድ። እውነት እኔ አልቻልኩም። እዚሁ እንጀምረው በእናትሽ።
በቃ እሺ እንጀምረው።
ነይ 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 እነሱ ብቻ።
ለዚህ ነው።
የእንቅልፍ ኪኒን ሰጣት።
እውነት በጣም ከባድ ነው።
ተሰማ የሚባል ሰው እዚህ ቤት አለ? ተሰማ ተሴ።
አቤት።
ተሰይ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
አቤት።
ተይ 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 የሚል መንፈስ ነው አንተ ጋር ያለው። ልክ ነው?
አዎ።
ተሴ።
አቤት።
ለተሴ።
አቤት።
ለእኔ ምንም የነገርከኝ ነገር
ምንም አይነት ነገር።
አብረንም ሻይ ቡና አላልንም።
ምንም።
ሲጀምር ግን አንብበሻል?
እና 5000 ብሯን።
መች።
ምንድን ነው? ምንድን ነው?
አይ ዋጠው። ወይኔ ጎርሶት እንዳይሆን። My God ከባድ ነው።
ጥፍሬ።
ትፋት ከባድ ነው።
እንደፈታተነ።
ከባድ ገሉ።
መች።
በዛም እንዴ? ዘንድሮ እኮ በጣም ነው የበዛው እንዴ። ከትላንት ወዲያ በዛፎቹ በኩል ሳልፍ ዘንባባ ገላመጥክ ብሎ 2000 ብር ቀጡኝ። ዛሬ ደግሞ ፊት ለፊቱ እንዴት እርጥብ ትበላለህ ብሎ ሌላ ብር ሊቀጡኝ። እንዴ እኔ ብር ከየት ነው የማመጣው? አንተ ግን እየሰማኝ ነው?
ማን ግን ከሜሪ ፍቅር ሳይዘኝ አይቀርም።
ኧረ በለው፣ በሳምንት ሰባት ሴት አፍቀር የተባለ ሰው አንተ ነህ እንዴ? ዛሬ አይደለ እንዴ ያስተዋወቅኳችሁ?
አዎ እኮ አውቃለሁ፣ ግን ካየኋት ጀምሮ እስካሁን አይኔ ላይ እየዞረች።
አንተ ደግሞ አሰለቸኝ፣ በጣም ያሰለቸኝ። በል ተኛ።
እሺ።
ተኛ እባክህ። የአንተ ወሬ መስማት ያስጠላኝ።
ደግሞ ማለት ሳልነግርህ አንዳንዴ በእንቅልፍ ልብ ያወራሉ እሺ?
ምን?
እና ብዙ ምናምን ካወራው ነገር ቀስቅሰኝ ሰማኝ።
ተኛ፣ ችግር የለውም ተኛ።
እሺ። የፍቅር ህይወትህን ከምሰማ በእንቅልፍ ልብ ስትለፈልፍ ብሰማ ይሻለኛል።
እንዴ እጅግ በአማረና በተዋበ ቁመናሽ wow መልክሽ
ወይኔ ከባድ ነው።
የኔ ቆንጆ።
ማንን ነው አንተ?
ከኔና ከአንቺ ውጭ ሌላ ሰው አለ እንዴ?
አንቺ ተኝተሽ መጣቀስ ከባድ ነው።
አንተ ተነስ፣ አንተ ተነስ፣ ተነስ፣ ተነስ።
ምንድን ነው?
እንዴ ተነስ፣ መሬት ላይ ተኛ፣ ተነስ።
ነገር ካለ እንደ በእንቅልፍ ልብ ያወራሉ እኮ።
እና ራስን ችለህ አታወራም?
እሺ በቃ ይቅርታ፣ ሁለተኛ አላወራም። በቃ ይቅርታ።
አርፈህ የምተኛ ከሆነ ተኛ፣ አለበለዚያ መሬት ላይ ተኛ። እኔ ነግሬሃለሁ።
ይቅርታ በቃ እሺ።
እንዴ እኔ አልችልም እንደዚህ።
ከባድ ነው።
እሙዬ ስልክሽን ስጪኝ።
ወይኔ።
እሙዬ ስልክሽን ስጪኝ፣ እንደዋወላለን።
ተነስ ወደ ቤት ተመለስ፣ ተነስ ወደ ቤት ሂድ። ተነስ ተነስ። እንዴ እሙዬ ምናምን ይለኛል እንዴ? ተነስ።
ተረጋጋ፣ በእንቅልፍ ልቤ ነው።
አባዬ ከሌሊቱ 8 ሰዓት አይደል እንዴ? ብር የሚያስጮህ ያው ልተኛ እኮ ነው። ያው አሁን ልተኛ።
ሁለተኛ ድምፅ እንዳልሰማ ሰማኸኝ? ሁለተኛ ድምፅ እንዳልሰማ አስረግጬ ነው የምነግርህ። ያው በቃ ሁለተኛ አላወራም። ያው አዎ ዝም በል። ያው ዝም
ከባድ
ምን ያህል ግን እንደምወድሽ ታውቂያለሽ?
እንዳለ በሰከንድ።
Babe የዓይንሽ ነጸብራቅና የብብትሽ ሽታ ከአፍንጫ ተፋጫ።
Babe.
አንተስ በዛሽ።
ወይኔ ወይኔ።
አዎ
ምንድን ነው? ተነስ ውጣልኝ፣ ተነስ ውጣልኝ።
ይህን አስወጣው እውነት።
ውጣልኝ፣ እኔ እንዲህ መተኛት አልችልም። ውጣልኝ አልኩህ አይደለ? ውጣልኝ በቃ። ምንድን ነው አባዬ? ጓደኛዬ ነው እኮ
ሰው የሚለን
ሁለተኛ ድምፅ አይስማሽ።
ወይኔ ከባድ ነው።
አስረግጬ ነው የምነግርህ።
አሳያለሁ። እሺ ይንጋልን አሳያለሁ።
ይገኛል።
ታካብዳለህ። ደግሞ እዚህ ቤት ሁለተኛ መጣ መስሏታል። አመጣ ያካብዳል እንዴ ጅል ታለኝ ብሎ ሁለተኛ ቤት ካመጣ ነው እንዴ ኩሽና የሚመስል ቤት ውስጥ እያሳደረኝ ደግሞ ዘንባባ ገላመጠኝ ምናምን ብሎ ዘመናዊ ቀልድ ቀልዶ ሞቷል። ዘንባባ ቆም ሚስቱ ከኔ ጋር cheat እያደረገችበት እንደሆነ
My God.
ሲጀመር እሱ አትወደውም። ሲጀመር ማን ይወደዋል? እሱ ሁለት ግራ ግራ አይደለ እንዲ ያለው። ኧረ እሱ ጓደኛ አይደለም። እኔ ለጥቅም ነው የቀረብኩት። ጓደኛ አይደለም። ደግሞ ጸጉሩን
ቆርጥ እንደሚመስል አይታችሁታል። በቆሎ ነው የሚመስለው ጭንቅላቱን አይታችሁታል?
አንተ ሰካራም መጣ። ይሄ እየሰከርክ የምትመጣውን ነገር አቁም አላልኩህም ነበር?
ኧረ አባዬ የምን መጠጥ ነው? እኔ ከጓደኛዬ ጋር እያጠናሁ ነበር። ካላመንክ እሱን ሄደህ መጠየቅ ትችላለህ። እኔ እያጠናሁ ነበር።
ወይኔ ከባድ ነው።
እውነት እያጠና ነበር። እመኑ አባቱ። አሪፍ ጊዜ ነበር። የሚገራርሙ ቪዲዮዎች ነበር ዛሬ አቤኔ ያዘጋጀልን።
በጣም።
አቤኔ እናመሰግናለን።
ፈታ እንዳላችሁ ተስፋ እናደርጋለን። እንግዲህ ቪዲዮአችንን like፣ share፣ subscribe እንድታደርጉ እንጠይቃችኋለን። ሳምንት በአዲስ ቪዲዮ እንገናኛለን። እስከ ሳምንት መልካም ሳምንት።
መልካም ጊዜ። እንወዳችኋለን።
Bye.